በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሰዓተ ሌሊቱን ባርኮ ቀድሶ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? ቸርነት የባህሪ የሆነ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ባለን ደቂቃ በተወሰነ መልኩ እግዚአብሔርን ቃል እንሰማለን። ቅዳሴውም ራሱ ምስጋናም ቅዳሴውም ደግሞ የእግዚአብሔር ቃል ነው። ጸሎት በራሱ የእግዚአብሔር ቃል ነው። ምስጋናም አለበት፣ አስተብቆትም አለበት። ያንን ሁሉን የምናስብበት ነው። ዛሬ ወንጌል የተነበበውን ምክንያት አድርገን ለመነጋገር እንሞክራለን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እስከ 11 ያለው ኃይለ ቃል ነበር የተነበበው። ወቅቱ እንግዲህ የአብይ ጾም ነው። አብይ ጾም ደግሞ ሁለተኛው ሳምንት ላይ ማለትም ባለፈው ሳምንት ዘወረደ የሚባል ትርጉም ያለው ቅዱስ ያሬድ ኢትዮጵያዊ የደረሰው በዛ መዋቅር መሰረት ያለ ዛሬ ደግሞ ቅድስት ተብሎ ይጠራል። ዘወረደ ባለፈው እንዳየነው አምላክ ወልደ አምላክ ኢየሱስ ክርስቶስ ከሰማያት ሰማያት ይወርዳል ብለው ነቢያት ይናገሩ የነበረውን ሚስጥር የሚገልጽ ቃል ስላለው ነው። አሁን ያ የወረደልን አምላክ ደግሞ በቅድስና የሚገለጽ ቅዱስ ተብሎ ዛሬ ቅድስት ተብላ ትጠራለች። ቀኒቷ ወይም ሳምንቱ እስከሚቀጥለው እሑድ ድረስ ቅድስት ተብሎ ይጠራል እና በዚሁም ቀን እንግዲህ የምናስበው አምላካችን ኢየሱስ ክርስቶስ እንደውም የመጀመሪያው ያለፈውን ሳምንት ብንመለከት ጾመ ሕርቃል ነው የሚባለው ወይም የማዳረሻ የማቃረቢያ ጾም ተብሎ ይጠራል። ዋናው የአብይ ጾም ደግሞ መግቢያው ወይም ደግሞ የሚጀምርበት ቀን ብንቆጥረው ዛሬ ይሆናል ማለት ነው። ስለዚህ ከዚህ ተነስተን እናያለን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 11 ያለውን ነው የምናየው። እንደውም እንደ ርዕስ የምናደርገው ፈተና በቆሮንቶስ በረሃ ያለውን ነገር ለማየት እንሞክራለን። እንግዲህ ብዙ ጊዜ ስለ ጾም፣ ስለ አጽዋማት፣ ስለ ስርዓት አምልኮ ስንማር ቆይተናል። ግን እስቲ ስለ ክርስቶስ በቆሮንቶስ ያገኘውን መከራ ጸዋትወ መከራዎችን የምናይበትን ነገሮች እናያለን። በዚህ ላይ የምናየው አምላካችን ኢየሱስ ክርስቶስ በመንፈስ ነው የሚለው፣ የእግዚአብሔር መንፈስ መንፈሱ ራሱ ወደ በረሃ ወሰደው ይላል። ቆሮንቶስ ወደተባለ በረሃ ወሰደው። ዛሬ በዛ ምሳሌ ገዳም እንላለን። ገዳም ማለት በረሃ ማለት ነው። ምንም ልምላሜ ቢኖረውም ከሰው የርቀው ወይም ደግሞ አራዊት አሉበት፣ ጤዛ ለሰው ያው መከራ ተቀብለው የሚኖሩበት፣ ጸባ አጋንንትን ታግሰው የሚኖሩበት ቦታ ስለሆነ ገዳም ተብሎ ይጠራል። ገዳም ቋንቋው ብንመለከተው በረሃነት ነው የሚያሳየው፣ ወይ ከልምላሜ ውጭ የሆነ በረሃነት ማለት አይደለም። ነገር ግን በረሃ ነው ሲባል ምንም ሰው የሌለበት ብቸኝነት ከእግዚአብሔር ጋር የሚነጋገሩበት ቦታ ወይም አጋንንትን ሊፈትን የሚቀርበውን አጋንንትን ድል ለማድረግ የሚቀርብበት ቦታ ሆነ ነው የምናየው። በዚሁ ቃል ላይ እንግዲህ የምናየው አምላካችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ሲጾም ሲጸልይ እንደነበረ፣ ይህም የሆነው በተጠመቀ ወዲያውኑ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ ነው የሚለው መጽሐፉን ሲነግረን። ወዲያውኑ ማቴዎስ ወንጌል ምዕራፍ 3 ላይ ተጠመቀ ይልና 4 መጀመሪያ ላይ ግን ወደ ገዳመ ቆሮንቶስ ሄደ ይላል። ሳይውል ሳያድር። ይህንን ለሰው ልጆች አብነት ምሳሌ ለማድረግ ነው። እዚህ ላይ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የመፈተኑን ነገር ነው ለማየት የምንሞክረው። በዚህ መጽሐፍ ገጸ ንባብ ላይ ብንመለከት በማቴዎስ ወንጌል ምዕራፍ 4 ላይ ጌታችን በለበሰው ሥጋ ምን ያህል ክብደትና የእኛን ፈተና እንደተካፈለ የሚያሳይ ነጥብ እናገኛለን። ምናልባት ነጥቦቹን ካየናቸው ማለት ነው። በዚህ ወቅት ውስጥ ነው እንግዲህ ጾምን ከጾም በመጾሙ ምክንያት ምን ያህል የእኛ ፈተና እሱ እንደተቀበለልን፣ የእኛን ፈተና ደግሞ እሱ እንዴት እንዳቀለለልንና በመብል ምክንያት የተዋረድነውን በጾም ምክንያት ክብር ሰጥቶ ሊመልሰን እንደፈለገ እዚሁ ላይ እናያለን። በእያንዳንዱ ነገሮች ላይ የምናያቸውን ነገሮች ብናይ ለምሳሌ ጌታችን በ40 ቀን ከ40 ቀን ከ40 ሌሊት በኋላ ነው ፈተና የቀረበው፣ ተራበ ነው የሚለው። እንግዲህ ይህ ስርዓት አበውን ምክንያት በማድረግ ኤልሳዕን ብንመለከት ወይም ሙሴን ብንመለከት በተራራ ላይ 40 ቀን 40 ሌሊት ጾሞ ነበር። የዛን ስርዓት ተከትሎ 40 ቀን 40 ሌሊት እንደ ጾመ እንደተራበ እንመለከታለን። ከ40 ቀን በኋላ ግን በለበሰው ስጋ በእኛ አካል ተገልጾ የመጣው የተራበ ሆኖ ቀረበ ይላል። ተራበ ብሎ ይነግረናል። እንግዲህ ምን አይነት መራብ ነው የሚለውን አሁን ከምግብ ጋር ነው የምናያይዘው ብዙ ጊዜ ረሃብን። የክርስቶስ ረሃብ ግን ያ አይደለም። ብዙ ጊዜ ተራበ የሚሉ የመጽሐፍ ቅዱስ ቃላት እንማለን። በአካለ ሥጋ ሳለ ከሩቅ ክርስቶስ ተራበ። በተራበ ጊዜ በለሲቱን አይቶ ይላል ከፍሬዋ ሊመገብ ዘንድ ወደደ። ሲሄድ ግን በለሲቷ ምንም ፍሬ አልባ ነበረች ነው የሚለው። ያን ጊዜ ግን ረገማት፣ ደረቀች፣ ወደቀች ይላል። እግዚአብሔር ጨካኝ አይደለም፣ የራራ አምላክ ነው። ነገር ግን ፍሬ አልባ የሆነ ነው። አሁን ከበለሲቷ የሚመገበውን ፍሬ፣ ፍሬን የዘራ በለሲቷን ወይም ደግሞ ፍጥረታትን ያስገኘ አምላክ ረሃብ የሚስማማ ሆኖ አይደለም። ነገር ግን ክርስቶስ የሚራበው የሰው ልጆች ፍቅር ነው የሚራበው። የሰው ልጆች ሰላም ነው የሚራበው። ወደዚች ዓለም የመጣው ሰላሜን ልሰጣችሁ ነው ያለው። ሰላም ያጣውን ሰላም እንዲያገኝ፣ ፍቅር ላጣው ዓለም ፍቅርን ሊሰጥ ነው የመጣው። ያንን ነው ለሱ ረሃብ ብሎ የሚያይ። ምግብ ሆኖ የሚገኘው ለእግዚአብሔር ሰላማዊነትና ፍቅርነት፣ የሰው ልጆች በሰላም መኖሩን ነው። አንደኛ እንግዲህ የዲያብሎስ ፈተና እዚህ ላይ እነዚህን ድንጋዮች ነው የሚለው። እነዚህን ድንጋዮች እንጀራ ይሁኑ አለው። እንደውም አበው ሲነግሩን፣ አበው ሲያስተምሩን በዚህ በትርጓሜ ወንጌል ላይ በቀዳዳ አቁማዳ ይባላል። በቀዳዳ አቁማዳ ዳቦ የሚመስል ነገር ይዞ መጥቶ ይህን ድንጋዩን ዳቦ አድርገውና እንጀራ አድርገህ እንመገብ አለው። አይ፣ አንተ ያዝከውን እንመገብ ይለኛል። ልክ እንደ አዳም፣ እንደ አባቱ ቀዳሚው አዳም እንዳለው ልክ እንደሱ ነፍሱን ከስጋ ለይቼ ነፍሱን በሲኦል ስጋውን በመቃብር አስቀምጣለሁ ብሎ አስቦ ስለነበር፣ ያን ጊዜ ግን እግዚአብሔር ምንድን ነው ያለው? የሰው ልጅ ነው ያለው በእንጀራ ብቻ፣ ብቻ የሚል ቋንቋ አለው። እንጀራ ያስፈልገዋል። ብቻ የሚኖር አይደለም፣ በእግዚአብሔር ቃል ጭምር እንጂ ብሎ መለሰላት። እዚሁ ላይ የምናየው የማቴዎስ ወንጌል ምዕራፍ 4:4 ላይ የምናየው ቃል ይሄ ነው። ይህንን ቃል ሲናገር ደግሞ ክርስቶስ ከኦሪት ዘዳግም ምዕራፍ 8 ከቁጥር 3 ላይ ያለውን ቃል ነው የነገረው። የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ መለሰለት። እንግዲህ እዚህ የመጀመሪያው ፈተና ምንድን ነው የነበረው? እያንዳንዱ አሁን የእኛን ፈተና ነው የተካፈለልን ነው እያለ ያለ። ታሪኩን እየሰማን ብቻ እንድንሄድ አይደለም። የእኛን ፈተና ነው የተካፈለልን ስንል እዚህ ላይ ያለው የፈተና ውጤት የሚያሳየን ገጸ ባህሪያት ስስትን ነው፣ መጓጓትን ነው የሚያሳየን። በስስት እንፈተ ዓለም በስስት ነው ሰዎችን የምትፈትነው። በተለይ ክርስቲያኖችን በዓለም ያሉ የሚያብረቀርቁ ቁሳዊ የሆኑ ነገሮች ለዛ እንድንጎመጅ ወይ ደግሞ ስስት እንዲያድርብን ታደርጋል። ያን ጊዜ ግን በስስት የመጣበትን ነው። በስስት ወይም ስስታዊ የሆኑ ወይም ቁሳዊ የሆኑ ነገሮችን እንድናስብ የሚያመጣውን ፈተና በትዕግስት ድል አደረገ ነው የሚል። የሰው ልጅ ምድራዊ የሆኑት ቁሳዊ ነገሮች ብቻ የሚያደርጉት አይደለም። በእግዚአብሔር እስትንፋስ የተፈጠረ ሰው በእግዚአብሔር ቃል ጭምርም ነው የሚል ትዕግስታዊ የሆነ ቋንቋ መጽሐፍ ቅዱስን በመግለጽ እንዳስረዳ እናያለን። ሁለተኛው ፈተና ደግሞ የምናየው ፍጹም የምንመለከትበት ነገሮች ማቴዎስ ወንጌል ምዕራፍ 4 ከቁጥር 5 እስከ 6 ላይ በመቅደስ ጫፍ ላይ አውጥቶ ነው የሚለው። በመቅደስ ጫፍ ላይ አውጥቶ ራስህን ነው ከዚህ መቅደስ ብትወረውር መጽሐፍት ቀደም ብሎ ስለ አንተ እግሮችህ እንዳይሰናከሉ ይጠብቁሃል ብሎ ይላል አለ። እሱም አጋንንት እዚህ ላይ ጥቅስ እንደጠቀሰ እናያለን። የመዝሙረ ዳዊት መዝሙር 91 ከቁጥር 11 እስከ 12 ላይ ያለውን ገልጾ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ምን አለ? አሁን ትልቅ ፈተና ነው ይሄ። ስለዚህ ይሄ ቃል እንዳለ ይታመናል። ነገር ግን ጌታ አምላክህን አትፈታተነው የሚል ቃል ተናገረው። ጌታ አምላክ አሁን እዚህ ላይ የተነሳው ጥያቄ ምንድን ነው? የማንነት ጥያቄ ነው። ክርስቶስ ማን እንደሆነ ማወቅ ነበረበት። ስለ ማንነቱ እየገለጸ ነው። ብዙ ጊዜ አሁን ፈተናችን ማንነት ይሆናል ማለት ነው። እዚህ ላይ ማን እንደሆንን ሰዎች ሰውነታችንን ሳይሆን የሚቀበሉት ቋንቋችንን ሊሆን ይችላል፣ ወይም ደግሞ አካባቢ ወንዝ ሊሆን ይችላል። ስለ ማንነት ፈተና ክርስቶስ ተፈትኗል። እኛ ብቻ አይደለም፣ ክርስቶስ ተፈትኗል። ያን ጊዜ እሱ ስለ ራሴ ብትወድቅ መላእክት ይነጠፉልሃል ተብሏል አለው። ጌታ አምላክህን አትፈታተነው ተብሎ ተጽፏል። ማለት እኔ አምላክህ ነኝ፣ የዓለም ፈጣሪ ሁሉ እኔ ነኝ። ይሄ ነው የእግዚአብሔር ማንነት። የእኛ ማንነት ደግሞ የእግዚአብሔር የእጁ ፍጥረቶች መሆናችን ነው። ሰው የሚባል ማንነት ነው ያለን። የሰው ማንነት በራሱ ፈተና ላይ እንደወደቀ እናያለን በዚህ ላይ።
ስለዚህ አሁን ታሪኩን ብቻ እየጠቀስን መሄድ የለም። ክርስቶስ በለበሰው ስጋ በማንነቱ ተፈትኗል። እኛም ባለንበት በስጋዊ ሕይወት የማንነት ጥያቄ እንፈትናለን። ያን ጊዜ ጌታ ምንድን ነው ያለው? ጌታ አምላክን አትፈታተነው ተብሎ ተጽፏል። እኛ በማንነት ጥያቄ ስንፈተን ከዚህ ዘር ነው የተገኘን ብለን መልሳችን መስጠት የለም። ሰው ነኝ፣ እንደ ሰው ቁመና አለኝ፣ እግዚአብሔር የፈጠረኝ ፍጥረት ነኝ ብለን መመለስ እንዳለብን ነው የሚያሳየን። እዚህ ላይ የምናየው እንግዲህ ትዕቢትም አለ። ከማንነት ጥያቄ ጋር አብሮ የተያዘ በትዕቢት የተጠየቀ ጥያቄ አለ። አምላካችን ሲመልስ ግን ትዕቢቱን በትህትና ነው የገለጸለት። ያንን በትዕቢት የመጣው ስለ ራስ ብትወድቅ ብሎ ትዕቢታዊ የሆነ ብዙ ጊዜ የማንነት ነገሮች አሁን ስለ ወገንተኝነት ወይ ደግሞ ስለ ራስ ኩራት፣ ከዚህ ዘር በመገኘቴ፣ ከዚህ ዘር በመውጣቴ ወርቅ ነኝ ወይ ደግሞ ከዚህ ዘር ስላለው ብለን ትዕቢታዊ የሆነ፣ በእግዚአብሔር እጅ የተፈጠረ ሁሉ ክቡር ነው፣ ወርቅ ነው። በእግዚአብሔር ዘንድ ማንም ሰው በእጁ የተፈጠረ ሁሉ የጎደፈ ጉድፍ አይደለም። ሁሉም ሰው ፍጡር ነው። ሁሉም ሰው ክቡር ነው። ስለዚህ የማንነት ጥያቄ ትዕቢትም ያመጣል። በትዕቢት የሚመጣውን በትዕግስት ድል አድርጉት ሲል አምላካችን ሁለተኛውን ፈተና ድል አድርጎልናል። የመጨረሻውና ሶስተኛው ፈተና ምንም ብዙ ፈተና ቢኖርብንም እዚህ መጽሐፍ ላይ የምናየው ምን አለ? በሶስተኛው አልቆመም። ጌታ አምላክን የተባለውን እንግዲያውስ ጌታ አምላክ ወዲያውኑ ምንድን ነው ያለው? ጌታ ፈታኙ በረጅም ተራራ ላይ ጌታን አውጥቶት ይላል፣ ወድቀህ ብትሰግድልኝ አለው። ይህንን ዓለማት በምትሃት ነው የሚለው። ተአምራትና ምትሃት ሌላ የሚለያዩ ነገሮች ናቸው። በምትሃት ዛፉን ቅጠሉን ሁሉ የዓለምን ነገስታት ከተሞች አስመስሎ፣ ተራሮችን ሁሉ ትልልቅ ከተሞች አስመስሎ፣ ወድቀህ ስለ እኔ ብትሰግድ ከነዚህ ከተሞች ለአንዶቹ እሰጥሃለሁ አለው ይላል። ያን ጊዜ በቁሳዊ ወይም ገንዘብ በማፍቀር የመጣውን ፈተና ገንዘብ በመጥላት ወይም ደግሞ ገንዘብን በመናቅ መለሰለት። ምን አለው? ወጊድ፣ ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏልና ብሎ መለሰ። ስለዚህ አሁን ከዚህ ጽንሰ ሀሳብ ስንነሳ ዓለም እኛን በዚህ አለው በቁሳዊው በገንዘብ ጠባይ ውስጥ እንድንኖር ታስገድደናለች። ያን ጊዜ ገንዘብን እንድናውቅበት እንጂ ገንዘብ እንዲያውቅብንና እንዲሰለጥንብን እድል መስጠት የለም። ወጊድ ማለት አለብን ማለት ነው። ክርስቶስ ለእኛ ድል እንዳደረገ እነዚህ ሶስት ነጥቦች ናቸው እንግዲህ በዓለማችን ላይ ያሉት። ክርስቲያኖች ልክ እንደዚሁ በተመሳሳይ እንዲህ አይነት ፈተናዎች በስጋቸው ስስት፣ የኩራት ሕይወት እና በትዕዝርት የሚፈተኑበት ፈተናዎች ይገጥማቸዋል። በአይን ደግሞ የሚታዩ በዚህ ዓለም ኃላፊ ንብረቶችና ገንዘቦች ላይ ስቃይ ውስጥ እንዲገቡ ያስገድዳቸዋል። በጥናት እንደሚያሳየውም በስነ ልቦና ጥናት ወይም ደግሞ የስነ ሕይወት የስነ ልቦና ጥናቶች እንደሚያሳዩት አብዛኛውን ጊዜ በሀብት ብዛት ብዙ ሀብት በማግኘት ወይ ደግሞ ብዙ ንብረቶች ቁሳዊ ነገሮች በመያዝ እርካታዎች ለማግኘት በጣም አስቸጋሪ ነው። በጥቂት ነገሮች ግን ብዙ እርካታ ይኖራል። ምናልባትም ጥቂት ነገር ካለ ሌላ ለመጨመርም ተስፋ ይኖራል። ያለ ነገር ካለ ግን ከዚያ በኋላ ይገደባል አይምሮ። ይህንን ማየት እንችላለን። ስለዚህ ጾምን በዚህ ውስጥ እንግዲህ በምንመለከትበት ቀሌምንጦስ የተባለው ዘእስክንድርያ፣ ዘአሌክሳንድሪያ በ223 አካባቢ የገለጸውን አገላለጽ አለ። እዛ ላይ ምንድን ነው የሚለው? እንደ ቃሉ ትርጉም ጾም ማለት ሰውነትን ከሚገነቡት ወይም ደግሞ እነዚህ ስስት ከሚያመጡ፣ ትዕቢትን ከሚገልጽ፣ የዓለምን ገንዘብ ከምናፈቅርበት ነገሮች ሁሉ መከልከል ነው ብሎ ይገልጽልንና ነገር ግን ምግብ ብቻውን ፍጹም ትክክለኛ እንደማይሆን ያስረዳናል። ይኸውም ማለት ሕዋሳት ሁሉ መጾም እንዳለባቸው ብሎ ቅዱስ ቀሌምንጦስ ይህንን ያስረዳናል። ለማቴዎስ ወንጌል ምዕራፍ 6 ከቁጥር 16ንም ስትጾሙ እንደ ግብዞች አትሁኑ ብሎ ይገልጽልናል። የጾም ዓላማው ማንኛውም ሰው እንዲጸጸት እንጂ እንዲኩራራ ወይም ደግሞ በስስት እንዲኖር አይደለም፣ ወይም ቀጠና ውስጥ እንዲኖር አይደለም። ምግብ እየተከለከለ ከምግብ ተከልክሎ ራሱን በስስት ውስጥ እንዲያኖር አይደለም፣ ወይ ደግሞ ሌላ ነገር እየጎመዠ እንዲኖር አይደለም። የጾም ዋናው ትልቁ ዓላማ። ቅዱስ ቴዎድሮስ የተባለ የቅዱስ የቤተ ክርስቲያን አባት ሲናገር በምንጾምበት ጊዜ ልባችንን እናንጻ፣ ነፍሳችንንም እንቀድስ፣ መጥፎ ምግባርንና መጥፎ ልማድንም ረግጠን እንጣል ብሎ ይነግራል። ስለዚህ ክርስቶስ ሲፈተን በበረሃው ላይ፣ በቆሮንቶስ በረሃ ላይ ሲፈተን እነዚህ ሰውነትን የሰዎችን ሰውነት አነጻ፣ ከስስት ነፃ አድርጎ፣ ከዛም ደግሞ ምንድን ነው ያለው? መልካም የሆኑ ምግባሮችን እንዲያዝ፣ የመጥፎ ልማዳትን እንርገጥ ነው ያለው። ዲያብሎስ የሚያመጣቸው መጥፎ ልማዳት አሉ። እነሱን ሁሉ ልንረግጥበት የምንችል እንጂ ከምግብ ብቻ በመከልከል የምናመጣው ለውጥ የለም። ምግቡም ከምግቡ ጋር ሰውነታችንን እናስደስተን፣ ሕሊናችንን፣ ሕዋሳቶቻችንን አስደስተን ስንጾሙ መልካም ይሆናል ማለት ነው። ቅዱስ ዮሐንስ አፈወርቅ በ407 የተነሳው ትልቁ አባት ደግሞ እንዲህ ብሎ ይነግረናል። እንደውም በአንድ አንቀጽ ነው የሚነግረን። ስትጾሙ ነው ብሎ የሚለው። ትጾማለህ ብሎ ይጠይቃል። በስራዎችህ አረጋግጥልኝ። ባለፈው ዓርብ እንዳየነው ኢሳይያስ ሲናገር ትንቢተ ኢሳይያስ ምዕራፍ 58 ላይ እኔ የምወደው ጾም ይህንን ነውን ብሎ ነው የሚጠይቀው። ግፍን ታበዛላችሁ፣ ድሃን ትበድላላችሁ፣ እኔ የምፈልገው ግን ያላችሁን ታካፍሉ ዘንድ ነው ብሎ ነው የሚነግረን። ስለዚህ ዮሐንስ አፈወርቅ ሲናገር ትጾማለህ አለ፣ ጠየቀና መልሶ እስቲ በስራ አሳየኝ አለና መልሶ በስራ አረጋግጥልኝ፣ ድሃ ስታይ ራራለት፣ እዘንለት፣ የከበረ ባልንጀራህን ስታይ አትናቀው፣ አትቅናበት፣ አፍህ ወይም ከምግብ ብቻ በመከልከል አትጹም፣ ነገር ግን ዓይን፣ ጆሮ፣ እግር፣ እጅና ሰውነቶችን አካላት በሙሉ እንዲጾሙ አድርጋቸው። እጆችህ ከስስት ነፃ በመሆን፣ እግሮችህ የኃጢአት ሩጫን መሮጥን በማቆም፣ ዓይኖችህ ስነ ስርዓት በማስያዝና አስፈላጊ የዓይንን ተግባራትን በመፈጸም፣ ዓይንን ሊያፈዙ የሚችሉ ነገሮች ምድራዊ የሆኑ ቁሳዊ ነገሮች ራስን ነፃ፣ ጆሮ መጥፎ ነገሮችን ከመስማት፣ አንደበት ከክፉ መጥፎ ቃላትና ትክክለኛ ያልሆነ አላስፈላጊነት በመራቅ ጾምህን አሳየኝ ብሎ ዮሐንስ አፈወርቅ ይህን ይነግረናል። እንግዲህ እግዚአብሔር ፍጹም እንዲሆንልን ክርስቶስ በገዳመ ቆሮንቶስ ለእኛ እንደተፈተነ በዚህ በጾም ወቅት ውስጥ ምናልባትም ለራሳችን በግላችን ላይሆን ይችላል፣ በተለያየ መልኩ የምንሰማቸው ፈተናዎች ይኖራሉ። እነዛ ፈተናዎች አንዳንዴም አልፈን ተርፈን ፈራጆች ሁሉ ልንሆን እንችላለን። ይሄ የተደረገው ይሄ የሆነው ብለን ልንፈርድ እንችላለን። ከዛ ነፃ ሆነን ግን ሶስቱ ፈተናዎች በተለይም የስስት ፈተናዎች፣ የትዕቢትና ገንዘብ የማፍቀር ፈተናዎች ሊገጥሙን ስለሚችሉ ጾማችንን በተግባር እናሳይ ለእግዚአብሔር። ይሄ ሲሆን ነው እግዚአብሔር የሚሰማንና ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ከዚህ የቆየን። ጾሙን ባርኮ ቀድሶ ለብርሃነ ትንሣኤ በሰላም ያደርሰን።